ትምህርት ጠል እንደሆነ፣ ስደቱ ደግሞ የሚታወቅ ነው። አካባቢውን ጥሎ የሚሰደድ እንደሆነ ይታወቃልና ስለዚህ እነዚህን ተቆጥረው የማያልቁ ችግሮችን ደረጃ በደረጃ ለመፍታት ጋበርን መመስረት አስፈላጊ ሆኖ ተገኝቷል ማለት ነው። ጋበር ቦርድ መር ድርጅት ነው። እንግዲህ የተለያዩ አይነት አደረጃጀቶች አሉ እንደሚታወቀው። ጋበር ግን ቦርድ መር ድርጅት ነው። 13 የቦርድ አባላት አሉት። አብዛኛዎቹ አሁን እዚህ መድረክ ላይ ተገኝተዋል። ከዚህ በተጨማሪ ደግሞ በቦርድ ስር የተዋቀሩ 10 ልዩ ልዩ ኮሚቴዎች አሉ፣ በተለያየ ሴክተሮች የተዋቀሩ ማለት ነው። በተጨማሪም የየዕለት ስራውን የሚያከናውኑ ባለሙያዎች በቋሚነት ተቀጥረው የሚያገለግሉ አሉ ማለት ነው። ቋሚ አድራሻ አለው። ከነሐሴ 2015 ዓ.ም ጀምሮ ቢሮ ከፍቶ ሰራተኞች፣ ጥቂት ቋሚ ሰራተኞች ቀጥሮ እየሰራ ይገኛል ማለት ነው። የድርጅቱ ዋና ቢሮ አዲስ አበባ ልደታ ክፍለ ከተማ ወረዳ 09 ኖቢ ኮምፕሌክስ ህንፃ ሁለተኛ ፎቅ ላይ ይገኛል። ከዚህ በተጨማሪ ከሀገር ውስጥ በተጨማሪ ማለት ነው በሰሜን አሜሪካ ጋበር support group ተቋቁሞ እዚህ ያለውን እንቅስቃሴ የሚደግፍ አካል ተፈጥሯል። ከዚህ በተጨማሪም ደግሞ አውሮፓም እንደዚሁ እንደዚህ አይነት እንቅስቃሴዎች እንዲኖሩ እየተሰራ ይገኛል። ስለዚህ በጥቂቱ ጋበር ምን ሰራ፣ ባለፉት አንድ ዓመት ከምናምን ጊዜ ውስጥ ምን ሰራ የሚለው በጥቂቱ ለማካፈል እሞክራለሁ። የመጀመሪያውና ተጠቃሽ የሆነ ዋና ዋናዎቹ ነው የምጠቅሰው። ቅድም የወረዳ አስተዳዳሪውም እንደዚሁም አቶ ታምሩ የቦርድ ምክትል ሰብሳቢም በተወሰነ መልኩ ነካ ነካ ስላረጓቸው ጊዜ አልወስድም። እኔም ጠቃቅሼ ነው ለማለፍ የምሞክረው። የመጀመሪያው የነበረው መላውን እዣ ያካተተ፣ በተለይ 28ቱም ቀበሌ ገበሬ ማህበራት እና የከተማ አስተዳደሩንም ያካተተ ያሳተፈ ህዝባዊ ውይይት ተደርጓል። በተለይ ነባራዊ ችግሮቻችን ምንድን ናቸው፣ አሁን ላይ ወረዳው ያለበት ችግር ምንድን ነው የሚለው ማህበረሰቡን ያሳተፈ ሰፊ ውይይት በአንድ ቀን፣ ህዳር 1 ቀን የተደረገው ባለፈው ዓመት፣ በአንድ ቀን በተመሳሳይ ሰዓት ሁሉንም ማህበረሰብ ያሳተፈ ውይይት ተደርጓል። በዚህ ውይይት ከ10,000 በላይ ነዋሪዎች ተሳትፈዋል። መነሻ የተደረገው ዋናው ጉዳያችን የነበረው በዛ ውይይት ከጊዜ ወደ ጊዜ እየተሸረሸረ የመጣውን የጉራጌ ማህበረሰብ የሚታወቅባቸው መልካም እሴቶቻችን እያጣናቸው እንደሆነና ስለዚህ ማህበረሰቡ በዚህ መነሻነት የራሱ መፍትሄ እንዲፈልግና ወደ ነበረበት እንዲመልስ የሚያስታውስ ሰፊ ውይይት ተደርጓል። ሁለተኛው ጉዳይ ለተማሪዎቻችን፣ ለመምህራን፣ ለአስተዳደር ሰራተኞች፣ ለትምህርት ቤቶች ማለት በተለይ ለሁለተኛ ደረጃ ትምህርት ቤቶቻችን የግንዛቤ ማስጨበጫ ስልጠናዎች ተሰጥተዋል። በአመቱ ሁለት ጊዜ ነው የተደረገው። የመጀመሪያው ውጤታማ ተማሪነት በሚል ተማሪዎቻችን ውጤታማ እንዲሆኑ በትምህርታቸው የሚያትት በባለሙያዎች የተደገፈ ስልጠና እንዲያገኙ ተደርገዋል። ሁለተኛው ትምህርትና ጠቀሜታው፣ ብዙ ጊዜ በማህበረሰባችን ዘንድ ትምህርት እንደ ሁለተኛ አማራጭ የሚታይ ስለሆነ አይደለም፣ የመጀመሪያና ቀዳሚ አማራጭ መሆን አለበት የሚለውን ወጣቶቻችን ወይም ተማሪዎቻችን ግንዛቤ ውስጥ እንዲያስገቡ ሰፊ በባለሙያዎች የታገዘ ስልጠና እንዲያገኙ ተደርጓል። ሌላኛውና በጣም ተጠቃሽ ስራ እና ጋበርም ይበልጥ እንዲታወቅ ያደረገው የማጣቀሻ መጽሐፍት ለትምህርት ቤቶቻችን የተደረገበት ድጋፍ እናስታውሳለን። ሌላኛው ደግሞ እንደዚሁ ለሴት ተማሪዎቻችን የንጽህና መጠበቂያ፣ ብዙ ጊዜ ተደጋግሞ እንደሚነገረው አንዱ ከትምህርት ገበታቸው በተለይ ሴቶች ተማሪዎቻችን ከትምህርት ገበታቸው እንዲርቁ የሚያደርጋቸው ይሄ ጉዳይ ስለሆነ ከሰባተኛ ክፍል እስከ 12ኛ ክፍል ላሉ ሁሉም ሴት ተማሪዎቻችን፣ በተጨማሪም ለአገና ኢንዱስትሪያልና ኮንስትራክሽን ኮሌጅ ተማሪዎች በሙሉ የንጽህና መጠበቂያ ለአንድ ዓመት የሚያገለግላቸው እንዲደርሳቸው ተደርጓል ማለት ነው። ስለዚህ በሚቀጥለው ዓመት፣ አሁን ለአንድ ዓመት ተገልግለውበታል። በሚቀጥለው ዓመት ሌላ እንደሚያስፈልጋቸው ነው ያለው ማለት ነው። በአምስተኛነት ደረጃ የአንደኛ ደረጃ ተማሪዎች የመማሪያ መጽሐፍት ቅድም በሁለቱም አቅራቢዎች ተደጋግሞ ቀርቧል። እውነት ነው፣ ትልቅ ትኩረት የሚሰጠው ጉዳይ ነው። ያለ መጽሐፍት ነበረ የሚማሩት ተማሪዎቻችን። ስለዚህ በወረዳው 38 ትምህርት ቤቶች አሉ፣ የአንደኛ ደረጃ ትምህርት ቤቶች። ለሁሉም ትምህርት ቤቶቻችን መጽሐፍት ለመጀመሪያ ጊዜ ማለት ይቻላል ታትሞ እንዲደርሳቸው ተደርጓል። 1 ለ5 ለሁሉም ተማሪዎቻችን ማለት ነው። ሌላኛው ባለን መረጃ እንግዲህ በዞኑም ለመጀመሪያ ጊዜ የጉራግኛ አፍ መፍቻ ቋንቋ መጽሐፍ ያሳተመው ጋበር ነው። ለመጀመሪያ ጊዜ ማለት ነው። ለቅድመ መደበኛ ተማሪዎቻችን ደረጃ 1 እና ደረጃ 2 መጽሐፍት የተዘጋጁ መጽሐፍት ጋበር ደረጃውን በጠበቀ መልኩ አሳትሞ ለተማሪዎቻችን እንዲደርሳቸው አድርጓል። ሌላኛው ደግሞ በተለይ 12ኛ ክፍል የተፈተኑ ተማሪዎቻችን፣ በጣም ጥቂት ተማሪዎቻችን ውጤት አምጥተዋል ባለፈው ጊዜ። እነሱን ለማበረታታት ወደ ዩኒቨርሲቲ ሲገቡም በጣም ውጤታማ እንዲሆኑና ወደፊት አካባቢያቸውን እንዲያስታውሱ የሚያደርጋቸው ስለ ከፍተኛ ትምህርት ተቋማት ትምህርት ምን እንደሚመስል ግንዛቤ ለማስጨበጥ እንደገና ደግሞ ለእነሱም ሽልማትና ማበረታቻ፣ በተጨማሪም remedial የሚባለውን ኮርስ ለሚወስዱትም ወይም ማሻሻያ የሚወስዱትም እንደዚሁ ለእነሱም ጥሩ ውጤት እንዲያመጡና በዩኒቨርሲቲ እንዲቀጥሉ የሚያደርጋቸው ማበረታቻ፣ የቀሩት ደግሞ ቴክኒክና ሙያ ኮሌጅ እንዲገቡ የሚያበረታታቸው ስልጠናዎች እንዲያገኙ ተደርጓል ማለት ነው። ሌላኛው የመካከለኛና ሁለተኛ ከፍተኛ ሁለተኛ ደረጃ መምህራን፣ መካከለኛ ማለት ከሰባተኛ ክፍል ጀምሮ ያሉት መምህራን በተወሰኑ የትምህርት አይነቶች ከወልቂጤ ዩኒቨርሲቲ ጋር በመተባበር ጥልቅ ስልጠና እንዲያገኙ፣ የሙያ ማሻሻያ ስልጠና እንዲያገኙ ተደርጓል። የ6 ቀን ስልጠና ነው ያገኘው። ከዛ ውጪ ደግሞ ሁሉም መምህራን ከሰባተኛ ክፍል ጀምሮ ያሉ ሁሉም በወረዳው ያሉ ሁሉም መምህራን ስለ መምህርነት፣ መምህርነት የከበረ ሙያ እንደሆነ ራሳቸውን ከፍ አድርገው ተማሪዎቻቸው የተሻለ ነገር እንዲያገኙ እንዲያደርጉ ለማነቃቃት ወይም ለማበረታታት መምህርነት እና ሚናው በሚል ስልጠናና ውይይት ተደርጓል። በዚህ ውይይት ከ500 በላይ የሆኑ የወረዳው ከሰባተኛ ክፍል ጀምሮ ያሉ መምህራን ተሳትፈውበታል እንደምትመለከቱት። ሌላኛው እንደገና በእዣ ወረዳ በሚገኙ 28 በወረዳው በሚገኙ 28 ቀበሌ ገበሬ ማህበራት ያሉ አርሶ አደሮች ግብርና ዋነኛው የኑሮ መሰረት ነው በሚል፣ ምክንያቱም ቅድም እንደገለጽ ነው ጋበር አንድም የተነሳበት ግብርና እየተተወ ነው፣ ማህበረሰባችን ትቶት ወደ ከተማ እየሄደ ነው ያለው። ብዙ እርሻ መሬቶቻችን ጦም እያደሩ ነው። ስለዚህ አርሶ አደሮቻችን ማበረታታት ስለሚገባን ግብርና ነው መሰረታችን፣ ከከተማ የሚመጣው ድጋፍ ዘላቂ እንዳልሆነ ለማስገንዘብ ሁሉንም አርሶ አደሮቻችን ከወልቂጤ ዩኒቨርሲቲ መምህራን ጋር፣ የግብርና ኮሌጅ መምህራን ጋር በመተባበር የጋበር ቦርድ አባላት፣ መስራች አባላት የተሳተፉበት ሰፊ ውይይትና ስልጠና አርሶ አደሮቻችን እንዲያገኙ ተደርጓል። ከዛ ውጪ የችግኝ ተከላ መርሃ ግብርም እንደዚሁ በአመቱ መጨረሻ ሐምሌ ወር ሐምሌ 10 ሸብራደን ተብሎ በሚጠራ አካባቢ ከወረዳው ግብርና ጽሕፈት ቤት ጋር እና ከወረዳው አስተዳደር ጋር በመተባበር በተመረጠ ቦታ ላይ የተራቆተ ቦታ እንዲያገግም የሚያደርግ፣ ከዚህ በተጨማሪም ደግሞ ሌሎችም አካባቢዎች በተመረጡ አካባቢዎች ቦታዎች ላይ የችግኝ ተከላ መርሃ ግብር እንዲደረግ ማነው መርሃ ግብሩ ተካሂዷል ማለት ነው። ሌላኛው ለግብርና ባለሙያዎቻችን በልማት ጣቢያ ደረጃ ያሉትን በወረዳም ደረጃ ያሉትን የግብርና ባለሙያዎቻችን እንደዚሁም የግብርና ሙያን ለአርሶ አደሮቻችን በጥሩ ሁኔታ እንዲያደርሱ ሙያቸውን እንዲያካፍሉ የሚያደርጋቸው የ5 ቀን ተከታታይ ስልጠና እንደዚሁም ከወልቂጤ ዩኒቨርሲቲ የግብርና ኮሌጅ መምህራን ጋር በመተባበር የ5 ቀን ሰፊ ስልጠና በሰብል ልማት፣ በአትክልትና ፍራፍሬ፣ በተፈጥሮ ሀብት ጥበቃ፣ በአፈር ለምነት ማሻሻያ፣ እንሰትን በተመለከተ፣ ንብና ዶሮ እርባታ፣ የገጠር ልማት፣ ሌሎችም ጉዳዮች የተመለከቱ በባለሙያ የታገዘ ስልጠና እንዲያገኙ ተደርጓል። የውሃና መስኖ ልማት እና ጥናት ቡድን ተቋቁሟል። ካሉን ኮሚቴዎች በቦርድ ስር ከተቋቋሙ ኮሚቴዎች አንዱ የውሃና መስኖ ልማት ኮሚቴ ነው። ይሄ ኮሚቴ በከፍተኛ ባለሙያዎች የተደራጀ ኮሚቴ ነው። የሚታወቁ የውሃ እና የእርሻ መሐንዲሶች፣ ዶክተሮች የተካተቱበት የባለሙያዎች ቡድን ነው። ይሄ የባለሙያዎች ቡድን ሁለት ጊዜ ከወረዳው የውሃ ቢሮ ጋር በመተባበር ከታች ጀምሮ እስከ ላይ ድረስ ያለው የውሃ potential፣ የወረዳችን የውሃ potential እና ያለበት ሁኔታ ጥናት ተደርጓል። አሁን በሚቀጥለው ዓመት ይህንን ጥናት መነሻ በማድረግ ፕሮጀክቶች ተቀርጸው ወደ ተግባር የሚገባበት ይሆናል ማለት ነው። በመጨረሻም አገና ከተማ ላይ የሕዝብ ቤተ መጻሕፍት ግንባታና እድሳት ስራ ተደርጓል። አሁን ይህንን የምትመለከቱት በፎቶ የቀረበው ከዚህ በተሻለ ሁኔታ ነው ያለው። Almost የተጠናቀቀበት ደረጃ ላይ ነው ያለው ማለት ነው። መጽሐፍ ተሰባስቦ በተለይ ለከተማዋና ለአቅራቢያ ላሉ አካባቢዎች እዛ ቦታ ላይ ከትመው የሚያነቡበት የህዝብ ቤተ መጻሕፍት እንዲሆን ነው የተሰራው ማለት ነው። እንግዲህ ከብዙ በጥቂቱ የተከናወኑ ስራዎቻችን እነዚህ ናቸው፣ ዋና ዋናዎቹ ማለት ነው። የተወሰነ እንግዲህ እነዚህ ስራዎች ሲሰሩ